ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ያው ጠፍቻለሁ፣ ጀምሮ መጥፋት ጥሩ አይደለም። ያው በአንድ ሰው በተሰማራበት ነገር ጠንካራ መሆን አለበት፣ ተስፋ መቁረጥ የለበትም ይባላል። እውነት ነው። ያው እኔ ደግሞ አልተመቻቸልኝም። ብዙዎቻችሁ ያው ትረዱናላችሁ ብዬ አስባለሁ። የስደት ኑሮ ከባድ ነው። ከዛ አንጻር ነው የጠፋሁት ማለት ነው እንጂ በጣም እንደዚህ መምቶ ከእናንተ ጋር መወያየት፣ ሀሳብ መከፋፈል ደስ ይለኛል። እንደውም እንደዚህ ብቻችን ሆነን በጭንቀት በሀሳብ ከምንወጠር በትርፍ ሰዓታችን እንደዚህ ከእናንተ ጋር እየመጣን እናንተ ሀሳባችሁን እኛም ሀሳባችን share እየተደራረግን አብረን ቤተሰብ ብንሆን ደስ ይለኛል። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንሆን፣ subscribe አድርጉኝ፣ አበረታቱኝ። ለወደፊት እንደ እግዚአብሔር ፍቃድ ሀገር ቤትን ለመግባት አስቤያለሁ። ጥሩ ነገር ይዤላችሁ እንደምመጣ ተስፋ አደርጋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ደግሞ እኔ አንድ ወር ያክል ሞክሬው በራሴ ላይ ማለት ነው ለእኔ የተስማማኝን ነገር ነው ይዤላችሁ የመጣሁት። እሱም ደግሞ ምንድን ነው? እሬትና አብሽ ነው ማለት ነው። ይሄ አብሽ ነው። አብሽንና እሬቱን ተጠቅሜ ጸጉራችን ወዛ ለደረቀ ጸጉር በጣም አሪፍ ነው፣ ወዛማ ያደርገዋል ማለት ነው። እንደገና ደግሞ እየተያያዘ ለሚያስቸግረን ማለት ነው። አሁን ስናበጥረው ጫፉ ላይ የመያዝ ባህሪ ያሳያን ጸጉራችን ማለት ነው። አብዛኛው የኢትዮጵያን ጸጉር እንደዛ ነው እና እሱ ተለይ መፍታታት በቃ አያያዝም ማለት ይቻላል። እኔ ማበጥር ያሳያችኋለሁ። በጣም ተስማምቶኛል ለእኔ ማለት ነው። አብሹን ቀቅየዋለሁ እንደማይ ምን አሳያችኋለሁ። ይኸው ቀቅየዋለሁ ማለት ነው። አብሹ የተቀቀለም ያልተቀቀለም አለኝ፣ ግን ይሄን ቀቅየዋለሁ። ከዛ ሬቱን ልጠውና ይሄ ቢጫውን አልጠቀመውም ሬቱን ማለት ነው። የምጠቀመው ነጩን ነው ከውስጥ ያለውን ማለት ነው። አብራችሁኝ እንድትከታተሉኝ በአክብሮት እጠይቃለሁ ማለት ነው ውዶቼ። ውድ ተመልካቾቼ ይኸው ሰርቼዋለሁ ማለት ነው። አስፈሩን እንትኑን አውጥቼዋለሁ ማለት ነው። አሁን ይሄ ነጩ ነው ልጭ ልጭ ያወጣሁት ማለት ነው። ይሄ ልጭ ያወጣሁት ነጩ ነው። ይሄ እንደዚህ ነው ማለት ነው ያደረኩት። ነጭ ነጩን አውጥቼዋለሁ። ይሄ ነው። ከዛ አብሹን ደግሞ ቀቅየው ነበር ማለት ነው። ቀቅየዋለሁ እንዳሳየኋችሁ። አሁን ደግሞ ፈጨዋለሁ ማለት ነው። ለዛሬ ይሄ ይበቃኛል። ከዛ ደግሞ ለፍሬዘር አድርጌው ለሳምንት እጠቀመዋለሁ። በሳምንት አንድ ጊዜ ነው የምጠቀመው ማለት ነው። ከዛ ይሄን ጨምርበታለሁ። ከዛ ደግሞ ይሄው ዘይት ዘይቱንም ጨምርበታለሁ። የጉሎ ዘይት ማንኛውንም መጨመር ይቻላል ማለት ነው። ግን እኔ ዘይት ዘይቱን ጨመርኩበት። አሁን ደግሞ ፈጭቼ ስቀባ አሳያችኋለሁ። አብራችሁኝ ቆዩ፣ አበረታቱኝ፣ subscribe አድርጉኝ። እወዳችኋለሁ ማሮቼ። ይኸው ሰርቼዋለሁ ማለት ነው። በቃ እንደዚህ ነው የሆነው። ያበሹንና እሬቱን አድርጌ ትንሽ ዘይት ዘይቱን ተጠቅሜበታለሁ። አሁን እንደዚህ ሆኗል ማለት ነው። እንግዲህ ሞክሩት። እኔ ስለሞከርኩት አሁን አንድ ወር ሞክሬዋለሁ ማለት ነው። አንድ ወር ያክል ተጠቅሜዋለሁ። በጣም አሪፍ ነው። ጸጉራችን የሚያያዘው እንደገና ጸጉራችን ወዝ ያለው ቅባት የተቀባ ነው የሚመስለው ባንቀባው ራሱ ማለት ነው። እና በጣም አሪፍ ነው። ያው አይሸትም። ተቀብተን አንድ ሰዓት ወይ 2 ሰዓት አቆይተን ብንታጠብ ችግር የለውም ማለት ነው። ሽታ የለውም። አብሽ ሲያደር ምናምን ነው ምስል ሽታ የሚያመጣው፣ ግን ይሄ fresh ም ስለሆነ ሽታ አያመጣም። ተጠቀሙት ባይ ነኝ። በጣም አሪፍ ነው። ያው ጸጉር ሬትም የታወቀ ነው። በተለያየ ነገር ላይ እንጠቀመዋለን። አሪፍ ነው ለፊት፣ ለሽፍታ፣ ለተለያየ ነገር። አብሽም ደግሞ እንደዛው እና ያው እንደዚህ ሆኗል። እንግዲህ እንቀባዋለሁ፣ አሳያችኋለሁ ማለት ነው። ስቀባም አብራችሁን ቆዩ። ያው እየተቆራረጠ ነው እንትን የሚለው ምክንያቱም ያው ቪዲዮ እንዳይረዝም ፈልጌ ነው። ስፈጭም ስቀቅልም ያላሳየኋቸው ቪዲዮ እንዳይረዝም ስለፈለግኩ ነው።
ያው ተቀብቼ ደግሞ ታዩኛላችሁ። እኔ ሞከርኩት፣ እናንተ ሞክሩት። አሪፍ ነው ማለት ነው። ቅቤ ነው የሚመስለው እንደዚህ ስታዩት ራሱ ያው ቅቤን ይተካል ማለት ነው። በጣም አሪፍ ነው። እንዴት እንደሚለሰልስ ራሱ እና ተጠቀሙት ባይ ነኝ። አመሰግናለሁ። አሁንም አብራችሁን ቆዩ።
ውድ ተመልካቾቼ ያው እንግዲህ እንዳሳየኋችሁ ነው ማለት ነው። አሁን ደግሞ እኔ ተቀብቼ አሳያችኋለሁ። አብራችሁን ቆዩ። እና ፀጉሬ እንደምታዩት ነው። አንድ ወር ተጠቅሜዋለሁ ማለት ነው። አንድ ወር ያክል በጣም ተጠቅሜዋለሁ። ፀጉሬ መጥፎ የሚባል አይደለም። በነገራችን ላይ ድሮም ጥሩ ነው፣ ግን የተበጣጠሰ ነበረ። እዚህ ጋር የሸሸ ነበረ። አሁን ሙሉ ነው እንደምታዩት። ፎቶ ፌስቡክ ላይ friend የሆናችሁ ታውቁታላችሁ ማለት ነው። ፊቴ ላይ የሸሸ ነው። አሁን ገና ሙሉ በሙሉ ፀጉሬ እኩል ሆኗል ማለት ነው። አሁን አብራችሁ ቆዩ። በጣም አሪፍ ነው። ተጠቀሙት። ፀጉሬ እርግጥ እንደዚህ አልነበረም። ብዙ ጓደኞቼ ያው ታውቁታላችሁ ብዬ ተስፋ አደርጋለሁ። ረጅም ቢባልም እንደዚህ ወዛማ እንደዚህ በራሱ ጊዜ የሚበጠር ፀጉር አልነበረኝም ማለት ነው። አሁን ግን በጣም አሪፍ ነው። እንደምታዩት ርዝመቱ ራሱ የተጠቀሙት ሳታቋርጡ። እኔ በጣም ጠቅሞኛል። በጣም አሪፍ ነው። ያው በማንኛውም ሰዓት ደግሞ በሳምንት አንድ ጊዜ ነው የሚጠቀመው። ይህም ፀጉሬ በራሱ ጊዜ ይፍታታል። አንደኛ ደግሞ በፊት ስጠቀም የነበረው ሽንኩርትና ጅንጅብል ነው። እሱም ከፈለጋችሁ እንደ አዲስ ቪዲዮ ሰርቼ አሳያችኋለሁ አጠቃቀሙ ጅንጅብሉ ማለት ነው። እንግዲህ የሚመስለው ፀጉሬ ረጅም ቢባልም እንደዚህ አልነበረም። ይሄን ይመስላል ማለት ነው ፀጉሬ። እንግዲህ እንደምታዩት ይሄን ይመስላል። በፊት ካለማበጠሪያ ፀጉሬ እንትን የሚል አልነበረም፣ የሚበጠር አልነበረም። አሁን ግና በጣም እሱን እሬቱንና አብሽ እየፈጨው መጠቀም ከጀመርኩ ጀምሬ ደግሞ እንደዚህ በራሱ ጊዜ ማፍታታት ባህሪ አምጥቷል ማለት ነው። አብራችሁን ቆዩ። ቅቤ ማለት ነው ተመልካቾች ብትቀቡት ያው ቅቤ ማለት ነው። ይሄ ማለት ነው ቅቤ ነው። እንዴት እንደሚቀዘቅዝ ያው እሬቱ እርግጥ በተለያየ እንደምታዩት በጣም አሪፍ ነው። ፀጉሬ በራሱ ሰዓት እየተፍታታ ነው ማለት ነው። እንደ ቅቤ ነው። በቃ ደስ ይላል። ያው ከአንድ ሰዓት በኋላ አላቆየውም፣ መልሼ ታጥባለሁ ማለት ነው። አንድ ሰዓት ነው የማቆየው እንጂ ከዚያ የበለጠ እንኳን ጊዜ አልሰጠውም። ፀጉር ላይ ይቀራል ምናምን አይቀርም። ይሄ በጣም አሪፍ ነው። የጉሎ ዘይት ወይም ዘይት ዘይቱን ተጠቀሙበት ማለት ነው። ራሱ እንትኑ የሬቱ እንትን ቅባት አለው። ከተረፋችሁ ደግሞ ለሳምንት አስቀምጡት። ስለቸኮልኩ ብዙም ጊዜ አልሰጠሁትም ማለት ነው። ይሄን ይመስላል።
ይህን ይመስላል ጓደኞቼ። እንግዲህ ያው ቪዲዮ እንዳይረዝምባችሁ ስለፈለኩ ነው። እንግዲህ ያው እናንተ ደግሞ ፈጭታችሁ ተመልከቱት ማለት ነው። ከዛ ከቀባነው በኋላ እናደርገዋለን። እንደዚህ አድርገን ለአንድ ሰዓት እናቆየዋለን ማለት ነው። በጣም ቅቤ ነው የሚመስለው። እንግዲህ እንደዚህ አድርጌ አንድ ሰዓት አቆይቼ ታጠበዋለሁ ማለት ነው። ያው እንደዚህ አደርገዋለሁ ለአንድ ሰዓት ያክል። ከዛ ከአንድ ሰዓት በኋላ እታጠበዋለሁ ማለት ነው። በተጠቀሙት እርግጠኛ ነኝ አሪፍ ውጤት ታገኙበታላችሁ። አስተያየታችሁ comment ኣችሁን አስቀምጡልኝ። ወዳችኋለሁ። መልካም ነው።